إذا أسأت فأحسن وليحسن خلقك قال الحاكم። ይህን ሐዲስ የዘገቡት አብደላህ ብን ዐምር ናቸው። አላህ መልካም ስራቸው ይሁንላቸውና ሙዓዝ ብን ጀበል አላህ ስራቸው ይሁንላቸውና ለሰፈር ሲነሱ፣ እንግዲህ ሰፈር ለማድረግ ሲነሱ በኋላ ያ ረሱላላህ አሏቸው፣ እስኪ ምከሩኝ ወይም ወሲያ አድርጉብኝ አሏቸው። የዚህ ረሱላችን ሰለላሁ ዐለይሂ ወሰለም አላህን ተገዛው፣ በአላህ አንድም ነገር እንዳታሸርክበት፣ አታጋራ ከአላህ ጋር ማለት ነው። ያ ረሱላላህ ሰለላሁ ዐለይሂ ወሰለም ጨምሩልኝ አላቸው። ዚድኒ ጨምሩልኝ፣ ኢዛ አሳእተ ፈአሕሲን፣ ያኒ መጥፎ ስራ ወይም ደግሞ አንድ ወንጀል ኃጢአት የሰራ ጊዜ ከዛ አስከትለህ ጥሩ ስራ ስራበት ማለት ነው። ወልየሕሱን ኹሉቁክ፣ እንደዚሁም ስነ ምግባርህን አኽላቅህን ደግሞ አሳምር፣ ጸባይህ አኽላቅህን አሳምር አሉት። وعن شمر بن عطية عن بعض أشياخه عن أبي الدرداء رضي الله عنه قال: قلت يا رسول الله أوصني. قال: إذا عملت سيئة فأتبعها حسنة تمحها. قال: قلت يا رسول الله أمن الحسنات لا إله إلا الله؟ قال: هي أفضل الحسنات. አቢ ደርዳ ደግሞ አላህ ሰችሩላቸውና አንድ ቀን ለነቢያችን ሰለላሁ ዐለይሂ ወሰለም አልኳቸዋል እና ምከሩኝ እስኪ ወሲያ አድርጉብኝ። ኢዛ አሚልተ ሰይአተን ወንጀል ኃጢአት ሰርተህ እንደሆነ አሉ ጥሩ ስራ ኸይር ስራ አስከትልበት፣ ያ የሰራህ ወንጀል ኃጢአት ያብሰዋል፣ ይጠርገዋል ማለት ነው። ላኢላሃ ኢለላህ ማለት ሐሰናት ነች ወይ እንደ ሐሰናት እንደ ጥሩ ስራ ትመዘገባለች ብሎ ጠይቃቸው። አረ የአፍደሉል ሐሰናት እንዳውም ለጥሩ ስራዎችም ለሐሰናቶች በሙሉ በላጯ እሷ ነች አሉ። ላኢላሃ ኢለላህ እንግዲህ ሰውየው ሳያውቅ እንግዲህ በኒ አደም ነው፣ ኩሉ በኒ አደም ኸጣኡን ወኸይሩ ኸጣኢን ተዋቡን። በኒ አደም የሰው ሲባል ይሳሳታል፣ ያጠፋል፣ ወንጀል ኃጢአት ይሰራል እና ያኒ ከሰዎች ሁሉ ማለት ነው ከባሮቹ ያኒ በላጮች እነማን ናቸው? ከወንጀል ከኃጢአት በኋላ ተውበት የሚያደርጉ ናቸው። ላኢላሃ ኢለላህ ማለት ራሱ ሰው ከወንጀል ኃጢአት ከሰራ በኋላ ያኒ ያ የሰራውን ወንጀል ያብስልታል ማለት ነው። ثواب العمل الصالح عند فساد الزمان። ይሄ ደግሞ ዘመኑ ማለት ነው በተበላሽበት ወቅት ጥሩ ስራ፣ ኸይር ስራ፣ አዕማል ሳሊሕ መስራት ምን ሰዋብ አጅር እንዳለው የሚናገር ባብ ነው ማለት ነው። عن معقل بن يسار رضي الله عنه أن رسول الله صلى الله عليه وسلم قال: عبادة في الهرج كهجرة إلي. رواه مسلم. عن معقل بن يسار رضي الله عنه، معقل بن يسار አላህ መልካም ስራቸው ይሁንላቸውና ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ አሉ። በፊትና ጊዜ ማለት ነው ሰዎች በሚከላለፉበት ጊዜ ፊትና በበዛበት ጊዜ አሉ አላህን መገዛትና አላህን ዒባዳ ማድረግ ወደ እኔ እንደ መሰደድ ነው፣ እኔ ጋር እንደ ማምጣት ነው፣ እኔ ጋር ሂጅራ እንደማድረግ ነው። ባረከላሁ ፊኩም። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من تمسك بسنتي عند فساد أمتي فله أجر الشهيد. ይህን ደግሞ ሐዲስ የዘገቡት አቡ ሁረይራ ናቸው። አላህ ስራቸው ሁላቸውና ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው ምን አሉ? ኡመቶቼ በፈሰዱበትና በተበላሹበት ወቅት አሉ፣ ሱና በጠፋበት ጊዜ፣ ፈሳድ በበዛበት ጊዜ የኔን ሱና ጠበቅ አድርጎ የያዘ ሰው፣ በእኔ ሱና የሰራ ሰው አሉ፣ ባረከላሁ ፊክ፣ የኔን ሱና ጠበቅ አድርጎ የያዘ ሰው የሸሂድ አጅር አለው አሉ። ባረከላሁ ፊክ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إنكم في زمان من ترك منكم عشر ما أمر به هلك، ثم يأتي زمان من عمل منهم بعشر ما أمر به نجا. رواه الترمذي. አቡ ሁረይራ አላህ ሳችሩላቸውና ከነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ አሉ። ለሰሓባ ምን አሏቸው? በእርግጥ እኮ እናንተ ያላችሁበት ዘመን ከእናንተ ውስጥ አንድ አስረኛውን ካጓደለና ከተወሯቸው ከታዘዘበት ማለት ነው። እኔ ያለው እናንተ ውስጥ አንድ አስረኛውን ከተወ هلك ይጠፋል አሉ። بارك الله فيكم ጠፋሉ። ግን ዘመን ይመጣል አሉ። بارك الله فيكم ثم يأتي زمان ከኔ በኋላ ዘመን ጊዜ ይመጣል። በዛ ዘመን በዛ ጊዜ ማለት ነው እነሱ ከታዘዙበት ማለት ነው አንድ አስረኛውን ቢሰሩ ነጃት ይወጣሉ፣ ይድናሉ። بارك الله فيكم። እንግዲህ ዑለማዎች መሻይኾች ምን ይላሉ? الكرام አንድ አስረኛ ማለት ነው። ይህ ሰሓባ ነቢያችን صلى الله عليه وسلم ስላሉ የተለያዩ ሙዕጂዛዎች የሚያዩ ስለነበረ ገባችሁ? ያን ሁሉ እያዩ አንድ አስረኛ ካጓደሉ እንደሚጠፉ ነው የነገሯቸው። አሁን ያለንበት ዘመን ነው። ረሱላችን صلى الله عليه وسلم አላየንም። ገባችሁ? ያኒ መላኢካዎች ሲወርዱ አላየንም። ናም እና በሰማነው ነው እንግዲህ ባርክ እየሰራን ያለነውና ያው ያለንበት ወቅት ፈሳድ ወቅት ነው። ዲንን መያዝ የአላህን ትእዛዝ መፈጸም ያኒ ፍም እሳት እንደመጨበጥ ያኒ አስቸጋሪ በሆነበት ወቅት ነው። بارك الله فيكم። እና በዚህ ጊዜ ማለት ነው بارك الله አንድ አስረኛውን ሰውየው ከሰራበትና በአንድ አስረኛው ላይ بارك الله فيكم ስራ ላይ ከዋለው ነጃት ይወጣል። بارك الله فيكم። ለዚህ ምንድን ነው ያሉት? የ24 ሰዓት አንድ አስረኛው፣ የአንድ ወር አንድ አስረኛው፣ እንደዚህ ለአንድ ዓመት አንድ አስረኛውን ጊዜ ያወጡ መሻይኾች ዑለማዎች። አሁን ለዚህ ነው ብዙ ጊዜ በ24 ሰዓት ውስጥ ቢያንስ ቢያንስ እንግዲህ የ24 ሰዓት አንድ አስረኛው ስንት ነው የሚሆነው? 2 ሰዓት ከ40 ደቂቃ፣ ቢያንስ ቢያንስ 2 ሰዓት ተኩል ሰው ሙስሊም ለዲኑ ጊዜ መስጠት አለበት ማለት ነው። ኢማኑ የሚገነባበት፣ ለዲኑ የሚያስብበት፣ እንደገና የሰጠውን ኃላፊነት የሚወጣበት ማለት ነው። ያኒ የነቢ ኡመት صلى الله عليه وسلم ሁለት ኃላፊነት አላህ የሰጠን፣ ለራሱም ዒባዳ አድርጎ ሌሎች ሰዎች ዒባዳ እንዲያደርጉ የማዘጋጀት ወደ አላህ የመጣራት ኃላፊነት አላህ ጥሎበታል ማለት ነው። ለዚህ ነው እስከ የውመል ቂያማ ድረስ አላህ وخاتم النبيين። የሰው ልጅ ከጸባዩ ምንድን ነው? እሱ አስታዋሽና ወደ አላህ የሚጠራው ስለ አላህ ስለ አኺራ የሚያስታውሰው ካላገኘ መጥሞ አይቀርም። በዓለማችን ሁለት አይነት ዳዕዋ አለ። هناك دعوتان، دعوة الشيطان ودعوة الرحمن። ያኒ ሸይጣን በዛ ጊዜ ነው የወሰነው لأغوينهم أجمعين፣ በእኛ ሰበብ ነው ከአላህ ረሕመት ወጥቶ ከጀነት የተባረሩ ሸይጣን። ያን አየ ጊዜ ያኒ فبعزتك በትልቅነትህ ነው እኔ ምምለው አለ። لأغوينهم أجمعين አንዳቸውም ሳይቀሩ ብቻ አልገባትም አለ ጀሃነም እሳት። አንዳቸውም ሳይቀሩ አጠማችኋለሁ አለ ሸይጣን። ስለዚህ 24 ሰዓት ሸይጣን ጥረትና ልፋት የሚያደርገው ሰው ልጅን ማጥመም ነው። ካፊሩን በኩፍር ላይ እንዲጨምር፣ ሙስሊሙ ደግሞ بارك الله ባያከፍረውም አሉ ማዕሲያ ወንጀል ኃጢአት ማሰራት፣ እንደገና ደግሞ ከኸይር ስራ ወደኋላ ማድረግ። ሌላው ትልቁ እሱ ጥረቱ አሉ ምንድን ነው አሉ የሸይጣን ጥረቱ ዳዕዋ እንዳትደረግ ነው አሉ። بارك الله فيكم። በዓለማችን ሸይጣን ከሚፈራው ሰዎች ቢኖሩ አንድ ሰው ነው አሉ። እሱም ማን ነው? የዳዕዋን ሰው ነው፣ ወደ አላህ የሚጣራ ገባችሁ? እሱም ወደ ሐቅ ስለሚጣራ ያኒ ሸይጣን የዒባዳን ሰው ብዙ ጊዜ አይፈራም ነው። ሸይጣን የዒባዳን ሰው በጭራሽ አይፈራም። የሚፈራው ሸይጣን ማን ነው? ዳዕዋን ነው። ለዚህ ነው ረሱል صلى الله عليه وسلم إذا أذن المؤذن أدبر الشيطان وله ضراط። ሙአዚኑ አዛን ሲያደርግ አሉ አዛን በሚያደርግበት ጊዜ الله أكبر الله أكبر፣ ሸይጣን ከመጠን በላይ የሮጠ ይሸሻል አሉ። ፈሱ እያመለጠው ነው። ያኒ አዛን የማይሰማበት ቦታ እስኪደርስ ድረስ ልክ ሸይጣን ያኒ አዛኑ እንደጨረሰ ማለት ነው ይመጣና በሰጋጆች ልብ ውስጥ ይገባና ዒባዳ ጀመረ አይደለም الله أكبر በቀልባቸው ውስጥ ይገባና اذكر كذا وكذا አስታውስ ይልሃል። አስታውስ የሰራኸው حتى ሰውየው بارك الله فيكم ከሰላት በፊት ትዝ ያለ በጠቅላላ ሰላት ውስጥ ይመጣል። ያስታውሳል ሸይጣን حتى لا يدري كم صلى ምን ያህል እንደሰገደ ራሱ እስኪመጣ ድረስ ሶስት ነው የሰገድኩት፣ አራት ነው የሰገድኩት፣ ሁለት ነው የሰገድኩት፣ አንድ ነው ብሎ እስኪጠፋ ድረስ ሸይጣን ያስረሳዋል። بارك الله فيكم። ስለዚህ አዛን ሲደረግ ሸይጣን ጠፋ፣ ሮጠ። ዒባዳ ሲጀመር መጣ። ስለዚህ أهل الكرام ምን አሉ? أهل الكرام ሸይጣንን የምናሸንፈው بارك الله ወደ አላህ ስንጣራ ብቻ ነው። ገባችሁ? ለዚህ أهل الكرام ፕሮግራም ያደርጋሉ። እያንዳንዱ ሙስሊም በ24 ሰዓት ውስጥ ቢያንስ ቢያንስ 2 ሰዓት ተኩል ለራሱ፣ ለቤተሰቦቹ፣ ለጎረቤቱ፣ ውጩ بارك الله ለአካባቢው ጠቅላላ بارك الله እነሱን ወደ ዲን ያመጣበት ማለት ነው። ለዲኑና ለአኸራው ሲል ሰው በዱንያ ላይ መኖር አለብኝ ስለሚል ሁሉም ሰው ጊዜ ሰጥቷል። በ24 ሰዓት ውስጥ ቢያንስ 8 ሰዓት፣ ስንት ሰዓት? 8 ሰዓት ለማዓሽ ሲባል ማለት ነው። هكذا أحبابي الكرام ለአኸራውም ለዲኑም ጊዜ መስጠት አለበት። ዛሬ ዱንያ ያሸበረቀች ነው። ዱንያ ባረከላሁ ፊኩም እየጨመረች ነው አይደል? ቤት በማንኛውም ነገር ሞዴሉ እየጨመረ ነው። ሁሉም ሰው ለዱንያ ጊዜ ስለሰጠ ማለት ነው። ግን ለዲን ለአኸራ የተሰጠው ጊዜ ስለሌለ ይሁ ከዚህ በፊት እንግዲህ እንደምታውቁት ነው፣ ሐረር ከተማ ውስጥ ከዚህ በፊት ስንሰማ ዑለማዎች ሲያስተምሩ በአንድ በር ላይ ሀድ በሪቤ 300 ሐፊዞች ሼክ መሐመድ ዩኑስ ብላችሁ አላህ ይማራቸው ወደ አኸራ አልፈዋል። 300 ሐፊዞች ቀሩ ሲባል እንዴ አለቁ ሐፊዞች እንል ነበሩ። ሐፊዞቹ አለቁ። ስንት ሲቀር? 300 ሐፊዝ በአንድ በር ላይ ገባችሁ? ቀስ በቀስ ለዛ ጥረትና ልፋት ሲቆም ሲቆም ገባችሁ? አሁን እንዳውም አንዳንድ መስጂድ ላይ ሐፊዝ ገባችሁ ረመዳን ለማሰገድ ከውጭ ከሌላ ቦታ የምንፈልገው እንቱም ግንስ እያንዳንዱ ቤተሰብ እናትና አባት ልጁን ገባችሁ ዶክተር፣ ፕሮፌሰር፣ ኢንጂነር ተማር ነው። ቁርአን ከተማርክ ምን ትበላለህ ነው። በቁርአን በመቅራትና ቁርአን ማስቀራት አይበላበትም። ግን የዱንያ ሰውየው በግ፣ ፍየል፣ ውሻ፣ አህያ እያለ እያስተማረ ነው ልጆችን እና ይበላል አሉ። ክብር ላይ ከፍ ነው። በግ፣ ፍየል፣ አህያ እያለ ነው ልጆችን እያስተማረ ይበላል። ነገር ግን ቁርአን በመቅራት ቁርአን በማስቀራት የአላህ ንግግር በማስቀራት አላህ ያበላህም ወይ? ይሄ ነው ባረከላሁ ፊኩም። ስለዚህ ለዛ የሰጠነው ጊዜ ስለሌለ ገባችሁ፣ ቀስ በቀስ ዲኑ እየጠፋ ቁርአኑ ባህላችን እየጠፋ ባረከላሁ ፊኩም። እንደምታውቁት ነው ኪራም ዛሬ ሐታ ለቁርአንና ቁርአን ላለ ሰዎች ባረከላሁ ክብር ራሱ የለም። ይሄ ምንድን ነው? ማ ዐንደና ወቅት። ስለዚህ ዲኑን ባህላችን ለማምጣትና ዲኑ እንዲስፋፋ ዲነኛ እንዲሰሙ ለማድረግ ግዴታ እያንዳንዱ ሙስሊም ህብረተሰብ ለዲኑ ጊዜ መስጠት አለበት ማለት ነው። ለዚህ አላህ እና አሉ በዛ ጊዜ ደግሞ አሉ በዚህ ዘመን ለዲኑ ጊዜ ካልሰጠ ማለት አንድ አስረኛው በ24 ሰዓት ውስጥ የራስን ኢማን ልገነባበት ማለት ነው፣ ዲንን ልማርበት አላህ ብቻ አሁን ይበል እንጂ ሼክ አሕመድ ረሕመቱላህ ዐለይህ ዑለማዎች እያለቁ እያለቁ የተወሰኑ የቀሩት አምስት ስድስት ሰባት ሰው ነው። ከመግሪብ እስከ ኢሻ አንዷን ሰዓት ሰው የአላህ ንግግር ይህ እኮ ቁርአኑ እኮ ለዑለማዎች ወረደ አይደለም፣ ለሰው ልጅ በሙሉ ነው። ذلك الكتاب لا ريب فيه هدى للمتقين الذين يبلغون رسالات الله ከአላህ ዘንድ የመጣ ደብዳቤ ነው፣ ሪሳላ ነው ቁርአን። ምንድን ነው እሱ? ለማን የመጣ ነው? ለእኔ ነው የመጣው፣ ለእያንዳንዳችን ነው አላህ የላከው ደብዳቤ ነው። ስለዚህ ያን ሴትዮዋ ከአሜሪካ በልጅነት ነው እዛ አሜሪካ ሄዶ ደብዳቤ ጻፈላት። አልተማረም አማርኛ፣ በእንግሊዝኛ ጻፈላት። በኋላ እንደደረሳ ሲጻፉ በእንግሊዝኛ ማንበብ አይችሉም። ምን ያደርጉታል? አይዋ የሚያነብና የሚተረጉም በደንብ አድርጎ አስጠርታ ታስነባለች፣ ተነብጣለች። ልጄ ምንድን ነው ያለው? ካነበረው ልጄ የላከው ደብዳቤ ነው ማለት ነው። ቁርአኑስ 30 ጁዝ ቁርአን አላህ ዐዘ ወጀል ለሰው ልጅ ላመነበት ቦታ ኢማን አላህ ይስጠን። ችግሩ መስላችሁ ቁርአንን አንብቦት በቁርአን በህይወቱ እንዲተረጉመው ቁርአኑ እንዲሰራበት የሚያደርገው ያመነበት ሰው ነው። ቁርአኑን ካልታመነበት ለዚህ ነው እኮ መጀመሪያ أركان الإيمان ይቀድማል። تعلمنا الإيمان ثم تعلمنا القرآن فازددنا به إيمانا። አሁን ቁርአን ተማር ቁርአን ልማር ብል ያ ኢማኑ ካልመጣ በኢማኑ ጉልበት ነው ሰው ቁርአን እንዲቀራ ቁርአኑ እንዲሰራበት የሚያደርገው። ቀደም ብለን ቁርአን ሳንማር ነው ሰሃባ ኢማን ተማር። ምን ተማር? ኢማን ከተማርን በኋላ ቁርአን ቀራ ነው። ቁርአኑን ስንቀራ የነበሩ ኢማናችን ጨመረ ነው። ባረከላሁ ፊኩም። አንድ ሁለት አያት ሲሰሙ ልባቸው ይሰነጠቅ ነበር፣ ያለቅሱ ነበር፣ ወዲያውኑ ይሰሩበት ነበር። ችግሩ ቁርአን ከመማራችን በፊት ባረከላሁ ፊኩም ኢማኑ አልተማርንም። አንድ ምን ማለት ነው? አላህ ማንነቱን አላወቅም። እንደገና አሕበ ኪራም ለቁርአኑ ጊዜ ሰጥተን እንዳንቀራው እንዳንማረው ያኒ ያ የኢማን ጉልበት ቁወተ ኢማን ልባችን ውስጥ የለም። ባረከላሁ ፊኩም። ኢማኑ ለምን ጠፋ? ኢማኑን ደግሞ ለማግኘት የሰጠነው ጊዜ የለም። ሁሉ እኮ ኢማን ይፈልጋል። ዱዓዎች ለና ዱዓዎች ሉና ለምኑ? ለኢማን። ለስራስ ብር ለማግኘት ማንም ዱዓ አድርጉኝ ሁሉ ወጣ ብሎ ባረከ እየፈለጋት ነው። ሀከዛ ዱዓም ያስፈልጋል፣ ጁሁድም ያስፈልጋል። ባረከላሁ ፊኩም። ቢረዝቀው አላህ ነው። ቢረዝቀው አላህ ሆኖ ሳለ ሐረካ አድርጎ ነው። ሀከዛ ኢማንም ይህም ሂዳያ ከማለት ያኒ ከሰማይ ወርዶ የሚያገኘው ጋር አለ። ባረከላሁ እናትና አባቱ ዑለማ ነቢይም ቢሆን በውስጥ የሚገኝ አይደለም። ኢማን ተለፍቶ የሚገኝ ነገር ነው። አላህ አሉ አላህ ቢፈልግ አላህ عز وجل ሳትለፋ የዓለም ዱንያ ንጉስ አላህ ያደርጋል አሉ። ለጠላቱ ዓለምን የገዙ አራት ሰዎች ናቸው። አንደኛው ነምሩድ ነው። የዓለም ዱንያ ንግስና አላህ ሰጥቶታል፣ ግን የአላህ ጠላት ነው። ዓለም ዱንያ ማግኘት ትልቅ ነገር አለ፣ በጣም ትንሽ ነገር ነው። ሳትለፋም አላህ ይሰጣል ሀብቱ። ግን ኢማን ሂዳያ الله أكبر። وجاهدوا في الله حق جهاده هو اجتباكم። እኛ ማን ሆነን ሰሓባዎች እንዲለፉ፣ እንዲመቱ፣ እንዲረገጡ፣ እንዲዋረዱ ትጥረው ለፍተው ደክመው ነው ይሄን ኢማን ሂዳያን አላህ የሰጣቸው ማለት ነው። ስለዚህ እውነተኛ ሙእሚኖች እውነተኛ ሙስሊሞች ለመሆን አላህ ሀገርና ልፋት ይፈልጋል። ምን ይፈልጋል? ይሄ ሙዛከራ ስለ ለዚህ ነው። يوميا لازم نسمع عن الله፣ ስለ አላህ መስማት አለብን። ኢማናችን ከሚያጠናክረው ኢማናችን እንዲጨምር ከሚያደርገው አንዱ ሰበብ ይሄ መጅሊስ ነው። በየቀኑ መስማት አለብን። جددوا إيمانكم። ሰሓባ እኮ ነቢዩ صلى الله عليه وسلم ሰሓባን ኢማን አስተማሯቸው በዚህ መጅሊስ ነው። በየቀኑ هكذا። አሁን እኛ የተቀመጥነው ከሰው ጋር አይደለም፣ የተቀመጥነው ከረሱል ጋር ነው። ከማን ጋር ነው? እሳቸው በዛትም የሉም እንጂ እሳቸው ነው እየመከሩ ነው ያሉት። እሳቸው ነው ባያን እያደረጉ ነው ያሉት። بارك الله فيكم። ገባችሁ? ለዚህ يا أحبابي الكرام አላህ ፈቅድና ያዝ በየቀኑ 2 ሰዓት ተኩል፣ ስንት ሰዓት? በወር ደግሞ የወር 3 ቀን፣ ስንት ቀን? 3 ቀን። የ27ቱን ያኒ ሱቅ ውስጥ ቤት ውስጥ ከሰው ጋር ሆኖ ያ የደከመውን ኢማን ምን ያደርግለታል? ያድስለታል ማለት ነው። በተጨማሪ ደግሞ መውጣታችን ለምንድን ነው እሱ? እኛ እንደሰማነው أحبابي الكرام እኔ ለራሴ አይደለም፣ كنتم خير أمة أخرجت للناس፣ አንተነትህ ለራስህ አይደለም ለሰው ልጅ ነህ። አላህ የሰጠህ ገንዘብ፣ አላህ የሰጠህ ዓቅል፣ አላህ የሰጠህ ጉልበት በሙሉ ሰው ልጅን እንድትጠቀምበት ነው። خير الناس أنفعهم للناس፣ ከሰዎች ሁሉ ምርጥ ሰው በላጭ ሰው ማን ነው? ሰዎችን የሚጠቅም ሰው ነው አሉ። كنتم خير أمة أخرجت للناس፣ እኔ በላጭ አደረግኳችሁ ከሁሉ ህዝቦች ኡመቶች ይላል። ለምን? ለሰው ልጅ ስለተላካችሁ፣ ለሰው ልጅን ከእሳት ለማዳን ከአላህ ቁጣ እንዲድን ስለምታደርጉ ማለት ነው። ዳዕዋ ስራ ማለት ለዚህ ነው። ስለዚህ በአካባቢያችን የሚገኙ ባህር ከተማ ውስጥ بارك الله فيكم፣ ባህር ከተማ ውስጥ ሆኖ የተለያየ ሰፈር አለ። ገባችሁ? ስማቸው ሙስሊሞች ግን ከዲን የራቁ ናቸው። ስለ አላህ ስለ አኺራ የሚያስታውሱ ይመስል ሁሉም ሰገደ ወጣ፣ የራሱ ብቻ ነው። ቤት፣ ሱቅ፣ መስጂድ፣ መስጂድ የስራ ቦታ ገባችሁ? እና ሐታ ለቤተሰቦቹ አላህ ይጠብቀና። አንዳንዱ ቤት ገባ፣ ምሳ አምጪ፣ ቁርስ አምጪ፣ ገባችሁ? ሰላት ሰገድሽ፣ ቁርአን ቀራሽ፣ ዚክር አደረግሽ፣ ወላ እሱም ከቤት ሲመጣ የዋለበት የዱንያው ነገር ነው የሚያወራው። እሷ የምትጠይቀው አይዋ የዋለችበትን ንሞት። بارك الله فيكم። ኢማኑ ከየት ይምጣታል? ስለዚህ ሕኪም አላህ ይወፍቀንና ይሄ ነቢያችን የገለጹት ሐዲስ በአኺረት ዘማን አንድ አስረኛውን ገባችሁ ከሰጡ ነጃት ይወጣሉ። ካልተሰጠስ ሰው በ24 ሰዓት ውስጥ በየወሩ በየዓመቱ ፕሮግራም ሰጥቶ ዲኑን የሚያሳድግበት የሰጠውን ሀያት የሚወጣበት ጊዜ ካልሰጠስ መጥፋቱ አይቀርም ማለት ነው። ለዚህ ግዴታ ለዲን ጊዜ መስጠት أحبابي الكرام ያኒ ከዳዋ ሰዎች የመጣ ሳይሆን ገባችሁ ከአላህ ዘንድ የታዘዝንበት ነው። قل هذه سبيلي أدعو إلى الله يا ሙሐመድ صلى الله عليه وسلم በላቸው። ለማን? ለእኔ ለሁላችንም በላቸው አለ አላህ። ምን ልበላቸው? هذه سبيلي፣ ይሄ መንገዴ ነው በላቸው። የእርሱ መንገድ ነው። أدعو إلى الله፣ የሰው ልጅን ወደ አላህ መጣራት፣ ወደ ዲን መጣራት ገባችሁ? على بصيرة أنا ومن اتبعني፣ ተራ የመጡበት መንገድ እርግጠኛ ሆኖ ማለት ነው። የኔና የኔ ተከታዮች በሙሉ አለ አላህ። የአንተ ተከታዮች ማን ነው? لا إله إلا الله محمد ያለ በሙሉ መንገዱ የነቢዩ መንገድ ነው። ስለዚህ የእሳቸው መንገድ ነው የሰው ልጅ ወደ አላህ መጣራት። ስለዚህ ሰሓባ ሰላት ሰው ሻሃዳ ከያዘ በኋላ ምንድን ነው የምንለው? ሰላት መስገድ አለበት ነው የምንለው? አንድ ሰው ሐታ እስልምና ውስጥ እንደ ከገባ በኋላ የመጀመሪያው ኃላፊነት ነው ዳዕዋ ማድረግ ነው። ሰሓባ በሙሉ እንደሰለሙ ወዲያው ይሰሩት ያደርጉት የነበረው ዳዕዋ ነው። አቡበክር ስዲቅ ረዲየላሁ ተዓላ አንሁ ልክ የሰለሙ ጊዜ በዛ ቀን ሻሃዳ እንደያዙ የዛ ቀን አምስት ሰው፣ በሚቀጥለው ቀን 5 ቀን 10 ሰዎች ይዘው መጡ። ያኒ የዳዕዋ ስራ ዛሬ የምንሰራው ሳይሆን አላህ ሲኸልቀን ያመጣን አሉ ለዚህ ዳዕዋ ስራ ነው። ለዚህ ነው እኛ የሀረር ከተማ ሰዎች አይደለም። እኛ ለሰው ልጅ ለአሜሪካ፣ አውሮፓ፣ አፍሪካ፣ አውስትራሊያ፣ ኤሽያ፣ ሩሲያ ለጠቅላላ ህዝቦች ነው አላህ የላከን። ስለዚህ እንዴት ነው ኃላፊነት ነው የምንወጣው? ፕሮግራም ይሁን ነው፣ ሌላ ነገር አለ። በሸር ነህ። ስለዚህ ለቤተሰቦች ጊዜ እሰጣለሁ በየቀኑ በ24 ሰዓት ውስጥ ቤት ስትገባ ግማሽ ሰዓት ከባለቤትህ ቁጭ ብለህ ከቤት ስለ አላህ ስለ አኺራ አስታውሳቸው።
መጀመሪያ ራስህ፣ يا أيها الذين آمنوا قوا أنفسكم وأهليكم نارا። ኢማን አላህ እናንተ አላህ ይሰጣችኋል። ራስህን ከእሳት ጠብቅ፣ ከጀሃነም እሳት። መጀመሪያ ኃላፊነት የራሴን ከእሳት ማዳን ነው። እንዴት ነው በእሳት ማድነው? ኢማን ያስፈልገኛል። ከእሳት የሚጠብቀኝ ያኒ ከዱንያም ከቀብር ከስራት ከማሕሸር ኢማን ነው። ምንድን ነው የሚያስፈልገው? ኢማን ለማግኘት እኔ 24 ሰዓት ውስጥ ኢማን የምጠብቅበት፣ ኢማን የማሳደግበት ጊዜ መኖር አለበት። አንድ። ሁለተኛው وأهليكم ቤተሰቦችህን አለ አላህ። ሚስትህን፣ ልጅህን የቋንቋ ጉዳይ ራሱ አላህ አልጠየቀም። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك። የሪዝቁን ጉዳይ የኸለኳቸው እኔ ነኝ፣ እሷን የሰጠሁ እኔ ነኝ አለ አላህ። አንተ እንደምረዝቅህ ለሰው አንተ ሐረካ ታደርጋለህ እንጂ በረዝቃችሁ አንተንም እነሱም አላህ ነኝ አለ አላህ። ግን የሰጠው ኃላፊነት ምንድን ነው? ከእሳት ጠብቃቸው ሚስትህን፣ እናት አባትህን፣ ልጆችን፣ ወንድሞችህን። ምን ማለት ነው? ከእሳት ጠብቃቸው፣ ዲን አስተምራቸው። ምን አስተምራቸው? علمهم። ዲነኛ ከሆኑ ነው ከእሳት የምትድኑ። ነገ የውመል ቂያማ ቀን يوم يفر المرء من أخيه وأمه وأبيه። ነገ እናትህን አትጠቅማትም፣ እናትህ አንተን አትጠቅምህ። حتى ነቢ ቢሆን ሁሉም يا نفسي ነው። ዱንያ ላይ ሆነን ሰጋጅ እንድትሆን حتى ለዚህ ነው አላህ ይጠብቅና ሴት ልጅ አራት ሰዎችን ጀሃነም ይዛ ትገባለች አሉ። ወንድሟን፣ አባቷን፣ ልጇንና ባሏን። ሰግዷል እኮ እሱ ጣዓ አድርጓል፣ ጀነት ሊገቡ ነው። ዱንያ ላይ እያለ ሁሉ ነገር ሳደርግለት ወደ ዲን አልጠራኝም፣ አላህን አላስፈራራኝም፣ አኸራ አለ ብሎ ሰላት እንድሰግድ ከሐራም እንድጠበቅ አላደረገኝም። ስለዚህ ብቻ ልገባት ትላለች። እንዳውም አሉ ነቢዩ صلى الله عليه وسلم اطلعت على النار፣ ጀነትም ጀሃነም አላህ አሳየኝ አሉ። ጀሃነም ስገባ አብዛኛው የጀሃነም ሰዎች ሴቶች ሆነው አገኟቸዋል። አብዛኛው የጀሃነም ሰዎች ሴቶች ናቸው። ጀነት ደግሞ ስገባ አብዛኛው የጀነት ሰዎች ፉቀራ መሳኪን ሆነው አገኟቸው ነቢዩ صلى الله عليه وسلم። ስለዚህ እህቴ ከእሳት መድነው ምንድን ነው እሱ? ሰላት መስገዷ ብቻ አይደለም። ወጣ ስንመልከት ሐረር ከተማ ታውቁታላችሁ። የእኛ እህቶቻችን አለባበሳቸውን ተመልከቱ። ሂጃብ ልበሽ ያላት እኮ እኔ አይደለሁም። አንተ ሂጃብ ልበሽ ማለት አይደለም ሂጃብ የምትለብሰው፣ ቁጭ ብለህ አላህን አሳውቃት። በትእዛዝ አይደለም። አላህ ነው እኮ ልበሽ ያለ፣ ሐያሽን ሊጠብቅልሽ ነው አላህ سبحانه وتعالى። ያኒ ሂጃብ ከለበሰች ምንድን ነው ፋይዳው? ሂጃብ አለመልበሱ ኸሳራው ምንድን ነው እሱ? ነስኩት። እኛ ልብስ የምንገዛላቸው ለእህቶቻችን ለሚስቶቻችን بارك الله فيكم لازم ሰትራት ትሰተር። አላህ ነው ያዘዘው። ማንም ይነግራት እኔ ካልነገሩ ቤት ውስጥ ያሉት እህቶችን ባለቤቴን ማሳወቅ ኃላፊትና ያኒ መውጣት ያለበት እኔ ነኝ። ስለዚህ ዲን አስተምሯቸውና ከእሳት ይድናሉ። ስለዚህ ይሄ ነው ሙዛከራውን ባይሆን ከሰማን በኋላ ቁጭ ብለን በትእዛዝ አይደለም በሕክማ እያበላሃት ብትወደው ነገር እያመጣህላት بارك الله لازم ነንሰሑ። ሁለተኛው ጎረቤቶች ደግሞ እኔ እየገባሁ ጎረቤቴ አንዳንዱ አላህ 10 ዓመት 5 ዓመት ጎረቤቱ ማን እንዳለ ማን አያውቀውም። ሙስሊም ነው። የዲን ስራ ከሌለ በእኛ መካከል ራሱ ያኒ ምንድነው እሱ አንድነትና የመዋደድ እኹዋ ያኒ ወንድማማችነት አይኖርም። እኛን ወንድማማች የሚያደርገን ዲኑ ነው። ምን ማለት የዲን ስራ ካለ ነው ማለት ነው። አሁን ዲን መኖሩ ነው እኮ አይደለም፣ የዲን ስራ መኖሩ ነው። ከተለያየ አካባቢ بارك الله ከተለያየ ማሻአላህ ሰራት ስመከን አንድ ቦታ የሰባሰበን እኮ ዲኑ ነው። الدنيا تفرق። ዱንያ ከተማ እንኳን በአንድ ከተማ ውስጥ ያለው ልትሰባሰብ አንድ ልታደርግ አለችም። ዱንያ እንደውም ትበታትናለች። ከተማ ውስጥ ያለው ህዝብ የምትበታትነው ዱንያ ነች። በስልጣን ጉዳይ በዱንያ ጉዳይ ሁሉ ከተነሳ ወንድምና ወንድም ይጣላል፣ አባትና ልጅ ይጣላል። ፍርድ ቤት ተመልከት። ዲን እስካለ الدين يجمعنا፣ الدين يجمع። እንኳን በአንድ ቤተሰብ ውስጥ ያሉን ሰዎች አይደለም፣ ከተለያየ ጎሳ፣ ከተለያየ አገር፣ ከተለያየ ይሰባሰበናል። بارك الله فيكم። ቢላል ከየት ነው? ከሐበሽ። ያኒ ሰልማን ከፋርስ ሀገር፣ ሱሀይብ ከሩም ሀገር ነው። ቀልባቸውን አንድ አድርጎ አዋደዷቸው። በምን ሰበብ? በዳዕዋ ሰበብ። ወደ አላህ ሲጠሯቸው፣ ወደ ኢማን ሲጠሯቸው ልባቸውን አላህ እንዳደረገ ማለት ነው። ለዚህ ነው የዲን ስራ እንስራ ሲባል أحبة الكرام ፋይዳው ለአኺራ ብቻ ሳይሆን ለዱንያ ሐያታችን ራሱ ወሳኝነት አለ። በመካከላችን አንድነት ይመጣል፣ መተሳሰብ ይመጣል፣ እኹዋ ይመጣል ማለት ነው፣ መሐባ ይመጣል ማለት ነው። የሰፈሩን ሰው ወጣ ስትል በሳምንት አንድ ቀን አሁን 2 ሰዓት ተኩል ላይ እቺ እንድታውቋት ነው። ገባችሁ? ሐዲስ ነው። አሁን ይሄ ሁሉ አሁን ሸርሑ የሐዲሱ ሸርሕ ነው። ሙስሊም እኛ ለዲን ጊዜ ካልሰጠን ኸሳራው ምን ያህል ጥፋቱ ምን ያህል እንደሆነ።
ለዲን ከሰጠን ደግሞ ፋይዳው ምን ያህል እንደሆነ ተመልከቱ። ስለዚህ የጎረቤታችን ደግሞ በሳምንት አንድ ቀን፣ ኧረ ቢያንስ ቢያንስ እሁድ ቀን የነፍስያ ማሃጃ አለች ብለህ አይደለም? እስከ ዓስር ድረስ ተቀመጣ፣ ችግር የለም አብሽር በል። ስንት ሰዓት? ነፍስያም ላባስ እስከ ዓስር ድረስ ከጠመጥክ በኋላ ከዓስር እስከ መግሪብ ድረስ፣ ከዓስር እስከ ኢሻ ያለችዋን ጊዜ ለዲን ደግሞ ይስጥ። በሰፈር ላይ በአካባቢ ያሉት ሙስሊም ወንድሞችን ዘይራቸው አቡ። ዓሊም መውሸጥ አይደለም። ያ አኺ ሰላት ከሰገድን ይሄን ያህል ፋይዳ አለው። አኸራ አለብን፣ ዒልም ያስፈልገዋል። ሞትም አለብን እኮ መዘጋጀት አለብን። መስጊድ መምጣት አለብን። ባረከላህ ልዘይር ነው፣ ለአላህ እየዘየው መጣሁ። በሰፈር ያለው ወንድም ተራ በተራ ማለት ነው። እሑድ እሑድ ቀን ሀከዛ ባረከላሁ ፊኩም እንደዚህም አሉ። ያኒ በወር 3 ቀን ደግሞ በሐረር ከተማ ዙሪያ ተሰባስበን 10 15 ሆነን ሁላችንም መውጣት አለብን። አንዴ እዚህ፣ አንዴ እዛ፣ አንዴ ታች፣ አንዴ ላይ። ፈህምቱም? እዚህ ያሉት ወንድሞች ባረከላሁ ፊኩም አላህን አኺራን ማስታወስ አለብን። በአመት ደግሞ አመት ፈቃድ አለ አይደል? ይህ የአመት ፈቃዴ ነው፣ እረፍቴ ነው። የዲን ስራ ከሌለ እኮ ጊዜው vacation፣ ያቺ ትርፍ ጊዜ የአኸራ ለዲንህ አላህ ከሞሽ አባሽቶታል። አንዴ አገር ውስጥ ትወጣለህ፣ አዲስ አበባ፣ ጅማ፣ አሁን እየተደወለ ነው። ጀማ ላኩልን፣ አካባቢያችን ላይ እንደው ሸሃዳ አያውቁም፣ ስለ ዲን አያውቁም። ሐረር ከተማ ለስንት አገር ዑለማዎችን ገባችሁ? ያኒ ኤክስፖርት ያኒ ትልክ የነበረች ከተማ ነች። በዲን ነው የምታወቀው ሐረር ከተማ ከሁሉ አገር። የዲን ስራ የለም። እንኳን ዛሬ ሌላው አይደለም፣ አላህ ይጠብቀን። ለእኛ ራሱ ዳዕዋ ያስፈልገን ነው። ባረከላሁ ፊኩም። የዲን ስራ ከሌለ እኛ መጥፋታችን አይቀርም ማለት ነው። ስለዚህ አንድ ዓመት ደግሞ ውጭ ሀገር ትሄዳለህ፣ አፍሪካ ሀገር፣ አውሮፓ ሀገር፣ አውስትራሊያ ገባችሁ። አላህ ይወፍቀና።
አሚን።
ፕሮግራም ከሆንክ ዓለም ዱንያ ከራስህ ጀምረህ አሉ የዓለም ዱንያ ኃላፊነት ትወጣለህ ማለት ነው። ስለዚህ ኢንሻአላህ ከዛሬ ጀምሮ ትላላችሁ ፕሮግራም ትሆንና ምንም ሳይነካ የሚስትህንም የዱንያህንም የስራህንም ሐቅ እየተወጣህ የዲኑን ሐቅ ለመወጣት ማን ሙስተዒድ ኢንሻአላህ ተዓላ?
ኢንሻአላህ።
ከመቼ ጀምሮ? ከዛሬ ጀምሮ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። اللهم اجعلنا من الذين يستمعون القول فيتبعون أحسنه يا أرحم الراحمين. وصلى الله على سيدنا محمد። ሌላ በተጨማሪ ይሄን ዲን ነገሩ እኮ ከጥቅም ጋር የተያያዘ ነው አይደል? 8 ሰዓት ቢሮ፣ 8 ሰዓት ፋብሪካ፣ 8 ሰዓት የግብርና ስራ ከሰራ ስንት አለ? በወር 2000፣ 3000 አይደል? ሰው ፊት ለፊቱ ጥቅም ካለ ሆን ብሎ ከቀልቡ ነው የሚሰራው። የዲን ስራ ከሰራን ፋይዳው ምንድን ነው? እሱ ነቢያችን ሰለላሁ ዐለይሂ ወሰለም፣ አላሁ አክበር፣ በዱንያም በአኸራ ነው። እናንተ ለፊ ሰቢልላህ በአላህ መንገድ ላይ የምትለፉ ከሆነ፣ አላህ ለዲን የምትለፉ ከሆነ ዱንያ መጀመሪያ አላህ ምን አለ? ወንጀላችሁን እምራችኋለሁ አለ አላህ። ከዛ በኋላ ማሳምርላችሁ ጀነት ነው አለ። ወዩድኺልኩም ጀናቲን ተጅሪ፣ ከስሮቿ የወተት፣ የማር፣ የመጠጥ፣ የውሃ ወንዝ የሚፈስበት አለ አላህ ዐዘ ወጀል። ወመሳኪነ ጠይባ፣ ጥሩ ማረፊያ ቦታ አዘጋጅቻለሁ አለ አላህ። ያ ቤት አሉ 70,000 ጉርፋዎች አሉት። በሩ ብቻ ነው ብሩ። አንዳንድ ሰው አይታችኋል። ሁሉም ቤት እኮ በር አይደል? አንዳንዱ አሳምሮ ነው የሚሰራው፣ አንዳንዱ መካከለኛ፣ አንዳንዱ ደግሞ በሳጣ ነች። የጀነት በሩ ብቻ ቢያንስ 50 ዓመት ፈዘት አይወላም። ውስጥ ስትገባ ሱብሓነላህ፣ ኢስቲቅባል ለማድረግ ባለቤት ስትመጣ እሷን ብቻ በማየት አሉ 100 ዓመት ነው ፈዞ የሚቆመው አሉ። ባረከላሁ ፊኩም። እንዲህ ያኒ ማ ላ ዐይኑን ረአት ቢነገራችሁ አላህ አይገባችሁም አለ አላህ። አይንም አላየችው ጆሮም አልሰማችው በአቅሉ የማይደርሱበት ነገር አላህ ያዘጋጀው። ጀነቱን አሳምሬላችሁ ሲራጡን ቀብሩን ከዛ በኋላ አላህ ወኡኽራ ቱሒቡነሃ፣ ወኡኽራ ሌላም አለች አለ አላህ። በሴት ስም ነው የጠራት። ማን ይሳቃላችሁ? ዱንያ። ምን አለች? ሌላም አለች እናንተ ብትወዷት አለ። እኔ ግን አላህ አልወዳትም አለ። ያውቀናል አይደለም? ወቱሒቡነ አልማለ ሑበን ጀማ፣ ብር በጣም ትወዳላችሁ አለ አላህ። ትውደህ ያ አኹይ ማሐለቁ መወዳት የለም። በጣም ነው የምትወዱት አለ። እሱን እሰጥሃለሁ አብሽር ባለ ሰሓባ አላህ ሻሂዴ ነው። አሁንም ነው አሁን አላህ መጀመሪያ ዲን ሰጣቸውና ዲነኛ ሲሆኑ ወደ አላህ ሲመለሱ መጨረሻ ላይ በዛ በዓለም ዱንያ በጣም ያስፈሩና አደገኛ የሆኑ አገሮችን ከነሱ ስልጣኑን ነጠቀና ዱንያውን ወርቁን ነጠቀና እግራቸው አላህ ጣላት። ያ ብቻ አይደለም፣ ሰላም አላቸው። አስሊሙ ተስለሙ። እኛ መጣነው እናንተ ስልጣናችሁን፣ ሀብታችሁን፣ አገራችሁን ለመውሰድ አይደለም። ሰላም ያኒ ሙስሊም ሁኑ፣ ዲነኞች ሁኑ፣ ሰላም ትወጣላችሁ። እምቢ ያሉ አይደለም። ምድሩ የአላህ ነው። ምድሩ የማን ነው? አይዋ፣ እንደፈለክ ለመኖር መብት የለህም በአላህ ምድር። ስለዚህ መንገድ ልቀቅ ነው። ጂሃድ የመጣው የሰውን አንገት ለመቀንጠስ አይደለም። ዳዕዋ ተደርጎ አሻፈረኝ ዳዕዋ ማታደርግም እንደፈለጉ ነው። ላ፣ እንግዲያውስ ግብር ክፈል ነው ሁለተኛው። የጂሃድን ማዕና ራሱ ማወቅ አለብን። ጂሃድ ዝም ብለህ ጂሃድ አይደለም። ግብር ትከፍላለህ፣ አፍንጫ ተበስቶ በአላህ ምድር ላይ የአላህን መፈጽም ከሆነ። ግብር አልከፍልም፣ የዚህን ጊዜ እሱን ዞር ማድረግ ነው። አላህ ከነሱ ጋር አይደለም። በሄዱበት አገር እኔ ነኝ ያለው አይሸንፋቸውም። በቃ እሱም ብቻ ቀነጣጥሎ ብቻ መጣል ነው። መላኢካ እያወረደ አላህ ዐዘ ወጀል የአላህ ግዛቸው ነበር። ከዛስ በኋላ እምቢ ያሉ አይደለም። ሴቶቻቸውን አላህ እምቢ ያሉትን ለእናንተ ባሮች አራት በኒካህ 100ም ቢሆን ሴቶችን ሐላል ነው ለአንተ ውሰድ፣ ኒካህም አያስፈልግም። የንጉስ ሚስት የንጉስ ልጆችን በሰሓባ እጅ አላህ አደረጋቸው። ሀብታቸው እድሜ ልካቸው የለፉትን ዱንያ አላህ ለሰሓባ አላህ ሰጣቸው። አገሩንም አላህ ውረሱ አለ። እንዳለ ተቆጣጠሩት። ሰይድና ዑመር ቤተል መቅዲስን ዛሬ ታውቁታላችሁ አይደል? ፍልስጤም ያን ለመረከብ ሲመጡ አሚር ነበሩ። 13 ልጥፍ ነበር የለበሱት። ስንት? 13 ልጥፍ ወዲያው አስረክቧቸው። ወር ከመቅረቡ በፊት ካፊሮቹ እንደዚህ ይሆኑ ነበር። እንደዚህ የእናንተን ፍራቻ ለአላህ የእናንተን ፍራቻ በልባቸው ውስጥ እናንተን እንደሚፈሯቸው አላህ እኔን ራሱ አይፈሩኝም አለ አላህ። እንዲፈሩ አላህ አድርጎ ይሄ ብቻ አላህ ማለት ባህሩ አላ ኢብን ሐድር ለዳዕዋ ሲመጣ ባህር ላይ ነበር። ያኒ መርከብ ይዞባቸው ጠፉ። የዚህ ጊዜ ሰሙ ላህ ወቅተሒሙ። አባ ሁረይራ ረዲየላሁ ተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ጋር አሚር አድርገው ሁሉ አሉት። ጉድ አላህ ያሳይሃል። ልክ እዛ ባህር ላይ እንደደረሱ ባህር ነው። በምን ይሳፈሩ? በግመል ነው የወጡት። በኋላ ቢስሚላህ ብላችሁ በግመሎቻችሁ ውጡበት አላቸው። አባ ሁረይራ ፈሰመይና ወቅተሐምና ወማ በለ ልማኡ አስፈለ ኺፋፊ ኢቢሊና። ረሱል ከነሱ ጋር በግመሎቻችን ባህር ላይ ወጣንበት አሉ። ወጣንበትና ስንሄድ አሉ እንኳን ሊያሰምጠን አሉ ባህሩ የግመሎቻችን ኮቴውን ራሱ አልረጠብም አሉ። በምን ላይ ገባችሁ? መራቀቅ እድገት የዘመኑ ቴክኖሎጂ ነው ወይስ እንዴት አላችሁ? ባረከላሁ ፊኩም። በእግራቸው በግመሎቻቸው ባህር ላይ ባለበት ባህሪ ነው፣ ባለበት ባህሪ ባህሩ እኮ አስፋልት አልሆነም። መጨረሻ ላይ ደረሱባቸው። እነሱ በመርከብ ተሳፍረዋል። ሲያዩዋቸው ዓለም በኑባቸው ዲዋኑን ሰሓብ ውስጥ እነዚህ ሰዎች አይደሉም ጂኖች ነው። ደንግጠው ካፊሮች በቃ ባረከላሁ ፊኩም እንዲያሸንፏቸው አደረገ። አንድ ሰሓቢ የሆነ ከተማ ዳዕዋ ለማድረግ በሄዱበት ለማረፍ ፈለጉ። እኛ እኮ ዕቃ ይዘን ነው፣ ገንዘብ ይዘን ነው ዳዕዋ ኹሩጅ የምንወጣው። እነሱ አላህ ይዘው በቃ የቂን ነበራቸው እና የሆነ ጫካ ቦታ ማረፍ ፈለጉና የአካባቢ ሰዎች ከባባድ አውሬ ስላለ እዚህ እንዳትቀመጡ አሏቸው። ዞር በሉ አሏቸው። አሚሩ ተነሳና ተራራ ቆመና ይላል፣ እዛ ውስጥ ላለው አውሬ በጠቅላላ፣ በዚህ ዋሻ ውስጥ የምትገኝ አውሬ በሙሉ አለ፣ እኛ መልእክተኞች ለዳዕዋ ነው የመጣ ነውና ለ3 ቀን ያህል ይሄን ጫካ ለቃችሁ እንድትወጡ፣ በ3 ቀን ውስጥ አንድ አውሬ ቢገኝ አለ ይገደላል አላቸው። አንድ አውሬ ሳይቀር ያን ጫካ ልጅ ያላት ልጇን ይዛው እንዳለ ባረከላሁ ፊኩም ጥለው ወጡ። በአንድ ሰሓቢ ኢዕላን ንግግር። እንዴት ያላችሁ አንዳንዴ ቤት ውስጥ አይጥ ያስቸገረው ሰው የለም? በዚህ ገባሽ? በዚህ ቤት ውስጥ የምትገኝ አይጥ በሙሉ በጣም ብዙ ነገር እየበላችሁ እያጠፋችሁ ስላስቸገራችሁ ለቃችሁ እንድትወጡ። አይጥ አይጥ አባርም የኛ ንግግር። ሰሓባ አንበሳው አውሬ በጠቅላላ كيف كان عندهم قوة الإيمان።
ኪራም ሰውን ብቻ ነው ዓለም ዱንያን ሁሉን ነገር ነው አላህ ገላገል አላህ ያደረጋቸው። ወላሂ በሰበብ በዚህ ኃላፊነታቸው በመቆማቸው ሰበብ ነው፣ በዳዓ ሰበብ ነው። ሰሃባ ዓለም ዱንያ ሲዞሩ የወጡት እስልምናን ዲን ለማሳወቅ ነው። አሜሪካ፣ አውሮፓ የሄዱት ገባችሁ? አሁን እንደኛ ከእነሱ ዱንያ ለመግዛት አይደለም፣ እነሱን ሸሃዳ ለማስተማር። ስለዚህ እኛ አላህ ከሁሉ በላይ የዋርደን መሰለህ የትም አሜሪካ ሄደናል፣ አውሮፓ ሄደናል፣ አፍሪካ ሄደናል አይደል? ከምን ከእነሱ ብር ዶላር ለመፈለግ ነው። ከዶላር በላይ ከፓውንድ በላይ ትልቅ ዕቃ ያለው አንተ ጋር ነው። لا إله إلا الله። ሄደና ይህን አስተምር፣ ይህን አስተምር፣ አላህ ከሁሉ በላይ አላህ ያደርግሃል። ወላሂ ወንድሞቼ ዳዕዋ መቅሰዱም ይሄ ነው። እዛም ደረጃ ሰሓባ ያደረሳቸው አላህ ነው። እዚህ ቦታ እንደዚህ በቀላሉ የመጫ ጃሂሎች የነበሩ የተናቁ ሰዎች የነበሩ ሰዎች ናቸው። እኛም ኢንሻ አላሁ ተዓላ ወላሂ አሁን አልአን ወለዚነ ተበዑሁም ቢኢሕሳን እስከ የውመል ቂያማ አላህ ቃል ገብቷል። እነሱ እንደለፉት እኛም የሻን ጥረትና ልፋት ካደረግን አላህ ለእነሱ የሰጠው በሙሉ አላህ ለእኛ ሊሰጥ አላህ ቃል ገብቷል። ስለዚህ ዛሬ ትንሽ ጊዜው ሰፋ አድርገን እሁድም ቀኑ ስለሆነ አንዳንዴ ትላላችሁ ትንሽ ሰውየው ያኒ ባረከላሁ ፊኩም የዳዕዋ መፍሁሙ ገባችሁ? ዳዕዋ እንውጣ የዳዕዋ ስራ እንስራ ሲባል ከመሬት ተነስቶ አለመሆኑን አውቀን እንድንሰራ አላ በሲራ ይሄ የምንቆምበት ስራ የምንሰራው ስራ አውቀህ ወደፊት ምን ፋይዳ እንዳለው ማለት ነው። እንደገና አንድ ወንድማችን ዚያራ ማድረጋችን ሰበብ ምናየው አጅሩ ምንድን ነው? እሱ አላሁ አክበር لغدوة في سبيل الله أو روحة خير من الدنيا وما فيها። ከሰዓት ወይም ጠዋት አሉ አንድ ወንድም ለአላህ ብለህ በ في سبيل الله ሄደህ ዚያራ ማድረግ ከዱንያና በዱንያ ውስጥ ከያቸው ነገር በሙሉ ትበልጣለች አሉ። ባረከላህ ፋይዳውና ጥቅሙ ተዘርዝሯል። ባረከላህ ፊኩም مستعدين إن شاء الله تعالى. سبحانك اللهم وبحمدك أشهد أن لا إله إلا أنت.